ለአንቺ ስሜት አለኝ። እሺ በቃ የምነግርሽ ይሄ ነገር ነበር። እስካሁንም ሳግዝሽ የነበረው ምንም ስልሽ የነበረው አንቺ ስሜት ስለነበረኝ እኮ ነፃነት። በቃ ለአንቺ ስሜት አለኝ። እሺ
እንዳታወጡ እንደዚህ አይነት ቃል፣ እንደዚህ አይነት ቃል እንዳትናገር ኪያ።
ለአንቺ ስሜት አለኝ።
እኔ አልፈልግም እንደዚህ ትናገር ያማል። እኔ እኮ የቀረብኩ በምን አይነት መንገድ ነው የቀረብኩ?
እኔ የቀረብኩሽ እኮ አንቺ አይደል ላግዝሽ አይደል የቀረብኩሽ? ምንድነው የተለየ ነገር አለ እንዴ?
እኮ ልታግዘኝ እንጂ የቀረብከው እኮ ሌላ ነገር እንድታወራ አይደለማ። የሆነ የሆነ time ኦች እኔ እናንተን አገናኘን። ያለሁበትን ሁኔታ አታውቅም።
በቃ አላውቅም።
ምን ሆኜ ለምን እንዴት አታውቅም? እንዴት አታውቅም? የማታውቀው ነገር አለ ስለኔ? ምን ሆኜ
ሁሌ በቃ ሁሌ በቃ በእናትሽ አለፍ በቃ እሱ ነገር ምንድነው?
የሆነ ቁስሌ ሳይደርቅ ለምን ሌላ ነገር ለዛውም ደግሞ ካንተ ማለት ነው ካንተ አፍ እንደዚህ አይነት ነገር መስማት አጠገቤ እንዳትደርስ ኪያ፣ በጣም ተረጋግቼ አውርቼክ ማለት ነው።
ያልተጎዳው እንዴ?
ምክንያቱም ከዚህ በፊት እኔ ረድተኸኛል፣ የሆኑ የሆኑ ነገሮችን አግዘኸኛል። ያንን ነገር በማሰብ ነው ያወራሁት። አጠገቤ እንዳትደርስ እንዳትደውልልኝ። አንተም ቢሆን ደግሞ ለእንደዚህ አይነት ነገር ተጎድተህ እንዳትመጣ ደርስ እሺ።
እኔ አንቺ ስሚኝ አንዴ እኔ ጋር አንዴ ስሚኝ በእናትሽ።
ልቀቀኝ፣ በእናትህ ምን እንደምትሰማው ልቀቀኝ በቃ።
መጀመሪያ ዙርጓ እንዳትሽ።
ለምን ጓማለሁ? ልቀቀኝ ኪያ። እኔ ካንተ ጋር ሲጀመር ከዚህ በኋላ ምንም ነገር አላወራም። ተወኝ።
አንቺ መታሽ እንግዲህ በእናትሽ ነይ። ይሄን ከካልኩሽ በኋላ እና አንቺ ማለት ነገር እንደማይፈጠርና ያው ይሄን ነፃ ግንኙነት እንደሚቀጥል ቃል ግቢልኝ። ያ ከማንም ጋር relation የለሽም ማለት ነው። ግንኙነት የለሽም።
አንተ ያማል እንዴ? እና እዚህ ጋር ያስፈልጋል ነው እሱ ማውራት። ካሜራ ይዘህ አሁን እንደዚህ አይነት ነገር መጠየቅ ተገቢ ነው?
ሕይወትና ተስፋ ምኞትና እውነታ ስራና
እነዚህ መልካም ልጅ ነች፣ ደስ የምትል ልጅ ነች፣ ሁሉ ነገሯ ቁጥብ ልጅ ነች። ፀጉርሽ ያምራል
እንዴ?
ዊግ ነው ግን ያንቺ አይደለም። በእርግጥ
እንዴ የኔ ነው የኔ ነው።
ሰላም ሰላም ሰላም፣ ውድና የተከበራችሁ የኛ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ቆይታ ሁሉ ሰላም፣ ሁሉ መልካም። ዛሬ በለየት ባለ ቪዲዮ መጥቻለሁ። እነዚህ እንደምታውቋት ትንሽ የሆነ ደረቅ ነገር ነች እና ያው ለእናንተም አልነግራችሁም። በእርግጥ ግን ደግሞ በሰሙ አልነበረችም። እነዚህ ወጣ ነበር አንድ ጊዜ ያገኘኋት። ከዛ በኋላም ድጋሚም አልነበረችም፣ አልተገናኘንም ከዛ በኋላ እና ዛሬ በእሷ ቤት መጥቼ ጠርቻታለሁ እፈልግሻለሁ ብዬ እና ትንሽ ላስጨንቃት ነው። ያው አብዛኛዎቹ ስትሉት እንደነበራችሁት እና አብዛኛዎቹ መስሎ እንደነበራችሁት በጠረጠራችሁት መንገድ ባሰባችሁት መንገድ እነዚህ ዛሬ prank ላደርጋት ነው። ለእሷ ስሜት እንዳለኝና እንደምወዳት ነግሬያት ላስጨንቃት ነውና እስካሁን ያገዝኩሽ የነበረው እስካሁን እየረዳሁሽ የነበረው ስለምወድሽ ነው ብዬላት ነው ነፂን። እና ያው ለመስማት ትንሽ ይከብዳል፣ ትንሽም ደግሞ የሚጨንቅም ነገር አለው። ያው ውሸት ቢሆንም ያው ላታምኑ ትችላላችሁ እናንተም በእርግጥ ያው የምትወዳት ስለምትወዳት ነው የምታግዛት የረዳት ያን ያላችሁ ነበር የነበረው። Comment ላይም እያየሁ ነበረ የሆነ ነገር የአንዳንድ ነገሮችን እያየሁ ነበረ እና ቤተሰብ ዛሬ ያው እነዚህ ላስጨንቃት ማለት ካለችበት ነገር እንድትወጣ ብዬ ነው። ካለችበት mood ውስጥ እንድትወጣና የሆነ ነገር ብትሆን ብዬ አስቤ ነውና ያው ትንሽ ብትረጋጋና ምናምን ነገር ደስ ይለኛል። በእርግጥ ደግሞ ያው ትናንትና ዛሬ አይደለም፣ ብዙ ተቀያይረዋል፣ ብዙ ነገሮች ተፈጥረዋል እና ያው ዛሬ ትናንት ካልነበረችበት ነገር ዛሬ የተሻለ ነገር ላይ ትገኛለች፣ ወጥታለች። ብዙ ነገሮች ተፈጥረዋል። ብቻ ስለሆነ ነገር እግዚአብሔር ይመስገን፣ ለድንግል ማርያም ክብር ምስጋና ይገባዋልና ያው ትናንትና ከነበርንበት ትናንትና ከሰድበ የሆነ ነገር ነው ዛሬ እዚህ ጋር የደረስነው። እናንተም ያገዛችሁ ነበረ በአብዛኞቻችሁ። ስለዛም thank you እናመሰግናለን። እና ያው እነዚህ መልካም ልጅ ነች፣ ደስ የምትል ልጅ ነች፣ ሁሉ ነገሯ ቁጥብ ልጅ ነች። ያው ብዙ ተጎድታለች፣ ብዙ ነገሮች ደርሶባታል እና ከዛ ነገር ብትወጣ ነው የራሷ ቤት ብትጀምር ደስ ይለኛል። ያው አንዳንዴ ጉዳት ጉዳት ነው፣ የሚለቅ ነገር አይደለም እና ያው ጠባሳ አይጠፋም። በጊዜ ሂደት ሁሉ ነገር እንትን ይላል እንጂ ጠባሳ የሷ ጠባሳ የሚጠፋ ነገር አይደለም በእርግጥ ማለት ነው። እና ከደረሰባት ጉዳት አንጻርና ከደረሰባት ነገር ጠንካራ ሆና እሷን ቆማ ጀግና ሆና መልሷን ማየት ፈልጋለሁ። እና ቤተሰብ የነበሩት ነገሮች ሁሉ ድጋሚ ደግሞ አልፈዋል። አዲስ ህይወት በአዲስ ዓመት አዲስ ነገር እንጀምራለን። እና እነዚህን ደግሞ ዛሬ ላዝናናትና ላስጨንቃት ነው የመጣሁት። ያው prank ማድረግ አልችልም እኔ prank አድርጌም አላውቅም እና Prank ተደራጊ ማለት አንድ ሴት prank ያደረገች አርግዣለሁ ብላኝ አንድ ያገኛለች እና ደግሞ ያው ብድሩ የማይመለስ ወንድ ልጅ አይወለድ ነው የሚባለው እና ብድሬን ዛሬ መልሳለሁ። በደንብ አስጨንቂያት ብቻ ስትመጣና ምን ያህል እንደምትጨነቅና ምን ያህል እንደምትል አብረን እናየዋለን።
ሕይወትና ተስፋ ምኞትና እውነታ ስራና አጋጣሚ ኑሮና ጣፈንታ
መጣለች እንግዲህ ቤት ቆጠር ባርክ ውስጥ።
የተዋኩለታ።
ሰላም፣ እንዴት ነህ?
እንዴት ነሽ?
አለሁ፣ ደህና ነህ?
አለሁልሽ።
እግዚአብሔር ይመስገን።
ቆይታ አሪፍ?
አሪፍ ነው። አንተ ጋር?
እግዚአብሔር ይመስገን።
ሰላም ሰላም፣ እንዴት ናችሁ? የተከበራችሁ የኛ ውድ ቤተሰቦች ደህና ናችሁ? እኔ ያለው እግዚአብሔር ይመስገን። እናንተም ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬ ኪያ ጠርቶ ሊጠራኝ በጣም አቻኩሎ ነበር ሲጠራኝ የነበረው። እኔ እንደውም የሆነ ሰው ምናምን
ፀጉርሽ ያምራል ዊግ ነው ግን ያንቺ አይደለም።
እንዴ!
በእርግጥ።
እንዴ የኔ ነው፣ የኔ ነው። ምን ያንሰኛል?
ምን ፀጉርሽ ባለፈው እዚች ጋር ነበር እንዴ?
አይ ያኔ እኮ እንትን ቢያጥፍ ይወጣ።
ምን 3 ሳምንት ተገናኘ?
አይ ግን እንትን አታውቀውም፣ የኛው ፀጉሬን አታውቀውም።
Okay፣ ቤት ነበር ነው።
የኛው ቤት አስቀምጬው ነው የምዞረው።
እሺ፣ እንዴት ነሽ ታዲያ?
አለው ማለት ለምን ነው ቸኩሎ የጠራኸኝ?
አልችልም።
እውነት አይደለም፣ የሆነ ነገር ያለን የመሰለኝ፣ ከዛ ብዙ ሰው ምናምን ያለን የመሰለኝ፣ በጣም ፈልግሻለሁ ምናምን ነበር እያለኝ
ነበር። እንደተላከልሽ መስሎሽ ነበር ነው?
ለኔ አልደረሰም። ቤተሰብ ገና ነው፣ ገና አንድ 2-3 ወር ይቀረዋል።
ኧረ እባክሽ።
ማክበርን ከፈለክ ብዬ።
እሺ፣ አይ ያኔ ቢያንስ 15 ቀን ትነግሪኛለሽ በደንብ እንዳከብርልሽ።
እፈልጋለሁ፣ ልደቴ እንዲከበር እፈልጋለሁ። So እነግርሃለሁ። ችግር አንተ እንትን ትጃጃለህ እንዴ?
ስንተኛ ዓመትሽ? እኮ አይ
50ኛ ዓመቴ ነው።
ነገሩ አትናገሩም፣ ሴቶች እድሜ ትደብቃላችሁ።
አይ እኔ ለምን እደብቃለሁ? 50 ዓመቴ ነው።
ከአንድ አልፈሻል። ከአንድ ላይ አልቆምሽም።
50 ዓመቴ ነው በቃ።
እኮ አልቆምሽም። 21 ላይ
የሴት ልጅ እድሜ አይጠየቅም።
ኦ እንዴት አይጠየቅም? ይጠየቃል። Normal ነገር እኮ ነው።
አይጠየቅም።
ያው እናንተ ከ21 አታልፉም እንጂ ግልጽ እኮ ነው። ብንጠይቃችሁም 21 ነው የምትሉት።
አይ በእርግጥ አልሞላኝም።
21 አልሞላሽም። በቃ 18 ነሽ አንቺ። ያንቺ ባሰ ደግሞ ጭራሽ። ዛሬ ፈለኩሽ ነገር ለቁም ነገር ነው። ለቁም ነገር ስልሽ ስትሰሚው ይከብድሻል እና መናገር ስላለብኝ ነው። ይከብዳል ለመናገር ራሱ ማለት ነው።
ምን ችግር አለ?
እንዴት ብዬ እንደምነግርሽ አላውቅም። ማርያም።
አይ የተፈጠረ ነገር ካለ ችግር የለውም።
እንጃ አላውቅም፣ እንዴት ብዬ እንደምነግርሽ ምን ማለት እንዳለብኝ ምናምን ነገር አላውቅም። ብቻ ግን ያው እንደማይደብርሽና ምን ነገር እንደማታይ ቃል ግቢልኝ።
እንዴ ማለት የሚያስደብር እኔ የሚያስደብር ነገር ነው?
እኔ እንጃ እሱን አንቺ የምታውቂው ያስደብርሽ አያስደብርሽ አላውቅም።
እሺ የተፈጠረ ነገር ነው።
አይ በሰዓት እኔ ከማንም ሰው ጋር ነገር እንዳለሽና ከማንም ጋር እንዳልሆንሽ አውቃለሁ።
ማለት?
ያ ከማንም ጋር relation የለሽም ማለት ነው። ግንኙነት የለሽም በሰዓት።
አንተ ያማል እንዴ? እና እዚህ ጋር ያስፈልጋል አሁን እሱን ማውራት? ካሜራ ይዘህ አሁን እንደዚህ አይነት ነገር መጠየቅ ተገቢ ነው?
ይሄ ነገር ካልኩሽ በኋላ እና አንቺ ማለት ነገር እንደማይፈጠርና ያው ይሄን ነፃ ግንኙነት እንደሚቀጥል ቃል ግቢልኝ። ከዛ በኋላ ኬክ
ምን ማለት አታስፈራረኛ እንዴ? እኔ ምን ብዬ ልገምት? ቆይ እኔ እናንተ የሚያጣላ ነገር ነው?
እኔ እንጃ እሱን ትወስኚው አንቺ ነሽ። እኔ አላውቅም።
ማለት አስበህበት ነው የመጣኸው?
አስበህበት ነው የመጣኸው።
አስበህበት ነው ስልክ የምትናገረው ነገር እንደሚያጣላን አውቀህ ነግረኝ።
አይ እኔ እንደሚያጣላ አይደለም። እስካሁንም ደከመኝ የሚያዝም ማለት መናገር አለብኝ። በቃ እስከ መቼ እንደዚህ ተደባብቆ ነገሮች ይሄዳሉ?
አንተ ግራ አታጋባኝ። እሺ በቃ ንገረኝና።
ይኸውልሽ እኔም እኮ ግራ ገብቶኝ እኮ ነው ግራ የማጋባሽ።
ኧረ ኪያ ተቀያየርክ እኮ ማለት። እሺ ንገረኝና ከዛ ስንሰማው እኮ ነው ነገሩን ስንሰማው ነው የምንወስነው እንጂ እኔ ምን እንደምትነግረኝ ሳላቅ።
እሺ አሁን ከይ ማለት ውስጥሽ ላይ ልብሽ ላይ ሰው አለ
ማለት እኔ አልችልም። እንደዚህ አትበል አንተ ያማል እንዴ? አይ አስፈላጊ ነው እዚህ ጋር መናገር እሱን። ሲጀመር አንተ እንዴት እንደዚህ አይነት ጥያቄ ትጠይቀኛለህ? ያለሁበትን ሁኔታ ታውቃለህ አይደል?
Okay ያለሽበትን ሁኔታ እኮ ካለፈ አይደል ያለፈ እኮ።
ጠይቃት ያለቅሳል።
No ለምን ጠይቅ እኔ ጠይቃት ለምን ሰው ይለኛል። መጠየቅ ፈለኩኝ ጠየቅኩሽ ነው።
እሺ አትኮሳተር ማለት በቃ እሱን አልመልስም፣ አስፈላጊ አይደለም።
ነው አይደለም? አይ እሺ፣ አንድ ደቂቃ ልጠይቅሽ፣ ያው ከሆነ ማለት ነው። እኔ አንቺ ስሜት ሲኖረኝ ምን ታደርጊያለሽ?
አንተ በእግዚአብሔር እንደዚህ አይነት ነገር አትናገር። ማርያምን ለቀልድም ቢሆን እንደዚህ እንዳትናገር እሺ።
አይ ምን ችግር አለው?
አይ አይሆንም፣ ሲጀመር አይኖርም። እሱን አውቃለሁኝ። ሲቀጥል እኮ አይሆንማ።
ቢሆን
ከዛ ማሰብም ደግሞ አልፈልግም። አንተ ያማል እንዴ? አሁን እሺ በቃ መናገር የፈለግከው ነገር ተናገር ነው።
ጊዜው አይደለም፣ ጊዜው አይደለም። እርግጥ ትክክል ነሽ። ያ ነገር የሚሰማኝ አይነት ጊዜ አይደለም።
ምን ይልክ ነው?
ቆይ ረጋ በይ አንቺ አስጨርሽ ላውራሽ። ቆይ ረጋ በይ እንደጓ የምትይው ቢሆንስ ብዬ ላውራሽ ያሉት።
እሺ እሺ እኮ
አሁን ገብቶሻል። መዳበቅ የሚባለው ነገር አለ። አንዳንዴ መዳበቅ ምንም ነገር አያስፈልግም። ውስጥሽ ላይ ማንም ሰው የለም። በእርግጥ አረ ከማንም ሰው ጋርም አይደለሽ
እኮ ማለት ለምን ፈለግከው እሱን አንተ?
እኔ የፈለግሽው ነገር ማለት ይቻላል።
ለምን ፈለግከው ሲጀመር እንደዚህ አይነት ጥያቄ ለምን ትጠይቀኛለህ አንተ?
በቃ ራንቺ ስሜት አለኝ። እሺ
ኧረ ኪያ አንተ ያስዋ ማርያምን ነው እንደዚህ ቀልድ አትቀልድ። ጌታ እንደዚህ አይነት ቀልድ አትቀልድ።
ለምን ቀልዳለሽ
እኮ? እሺ አሁን ለምን እንደጠራኸኝ ተናገር። ለምን እንደጠራኸኝ በስርዓት ተናገር እንጂ እንደዚህ አይነት ቀልድ አትቀልድ። የማይቀለድ ቀልድ ማለት ነው። አንተ ያማል ኪያ ኪያ ማርያም ስርዓትን ያዝ፣ ስርዓትን ያዝና መናገር የፈለከውን ተናገር።
ለአንቺ ስሜት አለኝ። እሺ በቃ የምነግርሽ ይሄ ነገር ነበር። እስካሁንም ሳግዝሽ የነበረው ምንም ስልሽ የነበረው አንቺ ስሜት ሳይነበረኝ እኮ ነፃነት።
ይሄን ነው ልትነግረኝ የፈለከው?
ችግሩ ምንድን ነው?
አይ እንዴት ነው ካፋ አውጥተህ ራሱ የምታወራው? ሲጀመር እንደዚህ አይነት ነገር ሊያወራኝ አንተ ራሱ ሲጠራክ ለምን ትመጣለህ እዚህ ድረስ? እኔን እኮ ብቻዬን ማውራት አልችልም። ሲቀጥል ለምን እንደዚህ የምትለኝ?
የተለየ ነገር አለው?
ማርያምን የምናገረው ነገር ሊጠፋብኝ ስርዓት ያዝ ኪያ።
ነው የተለየ ነገር አለው? ምንድነው ችግሩ ንገሪኝ። እሺ Okay፣ ወደ ኋላ መለስ ትፈልጊያለሽ ነው?
ምን አገባህ? ቆይ ይባላል እንደዚህ ሲጀመር።
እሺ
አይ አይደለም፣ ማርያምን እውነቴን ነው። በቃ እውነቴን ነው።
No እዚህ ጋር ለምን መሀላ ለምን መሀላ?
አይ መሀላ ምናምን ሳይሆን ከአንተ ማልጠብቀውን ነገር ለምን ትናገራለህ?
ለምን አልምልም ለምን እምላለሁ
እኮ? እሺ ከአንተ ማልጠብቀውን ነገር ለምን ትናገራለህ? እኔ እናንተ በእንደዚህ አይነት መንገድ ተቀራርበን እናውቃለን እ ወይስ እንደዛ እንድታስብ አድርጌህ ነው?
እኔ እንጃ እሱን አላውቅም።
ወይኔ በስመ አብ።
ነው አይደለም። አይ እኔ አንቺ ለአንቺ ስሜት ይወረኝ እንደው ችግሩ ንገሪኝ። ችግሩ ይሄ ነው በይኝ ንገሪኝ።
እሺ ካፍ ደግመህ እንዳታወጣው እንደዚህ አይነት ቃል እንደዚህ አይነት ቃል እንዳትናገር ኪያ።
ለአንቺ ስሜት አለኝ።
እኔ አልፈልግም እንደዚህ ትናገር ያማል። እኔ እኮ የቀረብኩ በምን አይነት መንገድ ነው የቀረብኩ?
እኔ የቀረብኩሽ እኮ አንቺ አይደል ላግዝሽ አይደል የቀረብኩሽ? ምንድነው የተለየ ነገር አለው እንዴ?
እኮ ልታግዘኝ እንጂ የቀረብከው እኮ ሌላ ነገር እንድታወራ አይደለማ። የሆነ የሆነ time ኦች እኔ እናንተን አገናኘን።
መለየት እንችላለን እንደዚህ እንድትናገረኝ አልፈልግም።
እኮ። እሺ አንተ የተናገርከው ነገር ትክክል ነው። ትክክል ነው የተናገርከው ነገር እኮ ካሜራ ይዘህ መተህ እንደዚህ አይነት ነገር መናገር ትክክል Okay፣ ሳትፈልገው መጥቶ ነው ድንገት ደግሞ አይሆንም፣ በታምር ማለት ነው አይሆንም።
ሰማኝ ነው የተናገርኩት እኔ ፈልጌው እንደዛ መሆኑ
ምንድነው በስርዓት አውራ እስኪ ቀና ብለህ አውራ።
ዝም ብዬ አውራሽ ግራ አጋባሽ እኮ ዝም ብዬ
ኧረ ወይኔ ማርያምን ማመን አልቻልኩም እኔ ማለት በቃ እሺ እኔ አይደለም
እሺ ማመን አንቺ ነው ይኸውልሽ፣ እኔ ከዚህ በኋላ የሚደብርሽ ነገር ከሆነ ከዚህ በኋላ አጠገብሽ ከዚህ በኋላ ስማኝ፣ አጠገብሽም አልደርስም።
የሚደብርሽ ነገር አይደለም።
ምንም
አጠገቤ አትድረስ፣ ማምላክን አጠገቤ አትድረስ። በእንደዚህ አይነት መልኩ ከሆነ ማለት ነው። ሲጀመር አንተ ያለሁበትን ሁኔታ አታውቅም።
በቃ አላውቅም።
ምን ሆኜ ለምን እንዴት አታውቅም? እንዴት አታውቅም? የማታውቀው ነገር አለ ስለኔ?
ምን ሆኜ አንቺ ሁሌ በቃ ሁሌ በቃ በእናትሽ አለፍ በቃ እሱ ነገር
አይደለም። የሆነ ቁስሌ ሳይደርቅ ለምን ሌላ ነገር ለዛውም ደግሞ ካንተ ማለት ነው ካንተ አፍ እንደዚህ አይነት ነገር መስማት።
አልተጎዳሁም እንዴ? አልተጎዳሁም። አንቺ ቁስል
አልተጎዳህም። በጣም ማለት እየቀለድኩ መስሎ ነው ማለት ነው።
አልተጎዳሁም።
እየቀለድኩ አልተጎዳህም። ብትጎዳ እንደዚህ አይነት ነገር አታረግም ነበር። እንደዚህ አይነት ወሬ አታወራም ነበር። ኪያ ራስህ እኮ ነህ የማይሆን ነገር ያወራኸው።
እንደዚህ እንዳትዪ።
እኔ እኮ የማወራው ነገር ሁላ ቃላት ነው የጠፋብኝ። አይ እየቀለድክ ከሆነ ማርያምን እየቀለድኩ ነው በለኝ። አሊያ ግን ከዚህ በኋላ አጠገቤ እንዳትደርስ።
ለምን አልምንም? ለምን እምላለሁ?
እሺ የምርህን ነው እኮ አጠገቤ እንዳትደርስ ከዚህ በኋላ እንዳትደውልልኝ። እኔን ደግሞ ለመጉዳት ምናምን አስበህ ከሆነ እንደዚህ አይነት ነገር ያሰብከው አይ ሆኖም ከሆነ ማለት ነው ሆኖም ከሆነ አስበህበት ነው፣ አስበህበት ማለት ነው። እኔን ለማበሳጨት ወይ እኔን የሆነ ነገር ለማድረግ እንጂ እውነትም እንደዚህ አይነት ስሜት ተሰምቶህ አይደለም። ገባክ? ከዛ እንደዚህ አይነት ነገር ቢኖርም ደግሞ በውስጥ አውርተን እኔ እናንተ በሰላም መለያየት እንችል ነበረ። እንደዚህ ማውጣት አያስፈልግም። ገባክ? እኔን ማለት እኔ በመጣ መጣ ለምን ክፉ እንደምታደርገኝ አላውቅም።
ኪያ፣ ከዚህ በኋላ አጠገቤ እንዳትደርስ።
ከዚህ በላይ ምን ላድርግሽ? ነፃነት
ማለት
ነው። ያን ሁሉ ጊዜ አብሬሽ የነበርኩት፣ ያን ሁሉ ጊዜ የነበርኩት እኮ ቢያንስ
እኮ ያን ሁሉ ጊዜ ነግሬሃለሁ እኮ፣ የሆነ ጊዜያቶች ናቸው እኔ እና እሱን ያገናኙን እንጂ ከዚህ በፊት እኔ አላቅህም፣ አንተን አታውቅኝም። በተጎዳው ሰዓት ካጠገቤ ነበር፣ ከጎኔ ነበር፣ ረድተኸኛል። በቃ ምንም እኮ አዲስ ነገር የለውም። ከዚያ ውጭ ሌላ ቅርርብነት አለን እናንተ? አይ በጣም ተረጋግቼ ላውራክ ብዬ ማለት ነው እንጂ አንተ የተናገርካቸው ቃላቶች እንደዚህ ተረጋግቶ የሚያስወራ አይደለም። ገብቶሃል? እንደዚህ ከአንተ ጋር ቆሜ ማውራት አልችልም።
ከኔ ጋር ምን አትፈልጊም ነው ጥያቄው?
ይሄ እኮ ጥያቄ አያስፈልገውም። ከአንተ ጋር መሆን አይደለም። ከዚህ በኋላ ስልኬ ላይ አትደውልም፣ አንገናኝም። እኔ እናንተ ገባካ? አጠገቤ እንዳትደርስ ኪያ። በጣም ተረጋግቼ አውርቼክ ማለት ነው። ምክንያቱም ከዚህ በፊት እኔ ረድተኸኛል፣ የሆነ የሆነ ነገሮችን አግዘኸኛል። ያንን ነገር በማሰብ ነው ያወራሁት። አጠገቤ እንዳትደርስ፣ እንዳትደውልልኝ። አንተም ቢሆን ደግሞ ለእንደዚህ አይነት ነገር ተጎድተህ እንዳትመጣ ደርስ። እሺ።
እኔ አንቺ ስሚኝ፣ አንዴ እኔ ጋር አንዴ ስሚኝ በእናትሽ።
ልቀቀኝ በእናትህ። ምን እንደምትሰማው ልቀቀኝ በቃ።
የመጀመሪያው ዙር እንዳትሽ።
ለምን እጓማለሁ? ልቀቀኝ ኪያ። እኔ ከአንተ ጋር ሲጀመር ከዚህ በኋላ ምንም ነገር አላወራም። ተወኝ።
አንቺ መታሽ እንግዲህ በእናትሽ ነይ።
እሺ ምንድን ነው?
ይኸውልሽ ቪዲዮን ታይዋለሽ። ቀስቲ ረጋ በይ። አንቺ ልቃት ወይ ልቃት በቅል ስሚኝ፣ አስጨርሽኝ።
ነው ሲጀመር ቪዲዮን
እሺ
እሺ ተወኝ።
ማርያምን prank አድርጌሽ ነው። ማርያምን ቪዲዮ prank ነው። አንቺ ባለፈው እርጉዝ ነኝ ብለሽ prank አድርገሽኝ አይደል?
እሺ እንኳን አረፍኩ በቃ።
እና በቃ prank ነው። ማርያም prank ነው። ጠይቅ ካሜራ
በጣም ደስ ይላል። ወይኔ የሚያስቅ prank ጌታ።
እሺ እኮ ትሄጂ ነው?
በቃ እሺ ልሂድ። Prank ነው።
እሺ ሂጂ። ማርያም prank ነው።